ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እነሆ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው እንግዲህ የእርግዝና 11ኛ ሳምንት ነው። እንግዲህ የእርግዝና 11ኛ ሳምንት ማለት የእርግዝና ሶስተኛ ወር አጋማሽ ወይም ደግሞ መገባደጃ እንደማለት ነው። እናም በዚህ ጊዜ ምን አይነት ምልክቶችን ታያላችሁ? ጽንሱስ በምን አይነት ደረጃ ላይ ይገኛል? የአመጋገባችሁ ሁኔታስ ምን ሊመስል ይገባል? የሚለውን በስፋት የምናይ ይሆናል ማለት ነው። እንግዲህ ይህንን ቪዲዮ ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ እላለሁ ማለት ነው። እሺ ተመልካቾች፣ እንግዲህ በእርግዝና 11ኛ ሳምንት ላይ ጽንሱ ከ7 እስከ 8 ሴንቲሜትር ድረስ ይደርሳል። እናም ክብደቱ በአማካይ 30 ግራም ይሆናል። እንዲሁም የጽንሱ እጆች አፉ መድረስ እስኪችሉ ድረስ ያድጋሉ። አውራ ጣቱን መጥባት ባይችልም ነገር ግን እንዲሁ እጁን ወደ አፉ ውስጥ ያስገባል። አፍንጫውና አገጩ ጎልተው ይታያሉ። በዚህ ወቅት ቆዳው አሁንም ግልጽ ይሆናል። እንዲሁም በማህፀን ግድግዳ ላይ የተጣበቀውና ከህፃኑ ጋር የተገናኘው የእንግዴ እጽዋት ህፃኑን ሙሉ በሙሉ በሚባል ደረጃ ይመግበዋል። ሌላው በዚህ ሳምንት የጽንስ መጨናገፍ አደጋ እዚህ ገባ የሚባል አይደለም። እናም ማህፀናችሁ ማደጉን ይቀጥላል። አብዛኛው የክብደት መጨመር የሚመጣው በሶስተኛው ወር የእርግዝና ወር ውስጥ ነው። እናም በዚህ ወቅት ካልሲየም ከወተት ማግኘት ይኖርባችኋል ማለት ነው። ሌላው ትንሽ መውጣት ስትጀምሩ ጡንቻችሁና ጅማቶቻችሁ ይለጠጣሉ። እናም ይህ ደግሞ በሆዳችሁ አካባቢ ህመም እንዲሰማችሁ ሊያደርግ ይችላል። ከመጠን በላይ እያመማችሁ ከሆነ በዚህ ወቅት በተቻለ ፍጥነት ሐኪም ማማከር ወይም ደግሞ ምርመራ ማድረግ ይኖርባችኋል ማለት ነው። ሌላው በዚህ ወቅት ሰውነታችሁ ከወትሮ እስከ 50% ድረስ የሚበልጥ ደም ሊፈሳችሁ ይችላል። ደሙ ማህፀናችሁን ይመግባል። ነገር ግን ሙቀት፣ ላብና ማዞር እንዲሰማችሁ ሊያደርግ ይችላል። ሌላው ቅድም እንዳልኳችሁ የእንግዴ እጽዋት ህፃኑን ይመግባል እናም ቆሻሻንም ያስወግዳል። እነዚህ ሁኔታዎች በሚቀያየሩበት ጊዜ ሆርሞኖች የድካምና የጭንቀት ስሜት እንዲሰማችሁ ያደርጋል። የመጀመሪያው እርግዝና ወር ላይ እንግዲህ ማለትም በዚህኛው የእርግዝና ሳምንት ማለትም በ11ኛው ሳምንት ላይ የተለያዩ ምልክቶችን በሰውነታችሁ ላይ ልታስተውሉ ትችላላችሁ። እንግዲህ በዚህ ሳምንት በጣም የድካም ስሜት ሊሰማችሁ ይችላል። ነገር ግን እንደ መራመድ ያለ ለስላሳ የአካል ብቃት እንቅስቃሴ ጥሩ ስሜት እንዲሰማችሁ ያደርጋል። ሌላው እንግዲህ የመጀመሪያው የእርግዝና ምልክቶች በዚህ ወቅት እነዚህን የሚከተሉትን ያካትታሉ። ከነዚህ ውስጥም በጉብታችሁ አካባቢ ህመም፣ ማቅለሽለሽ፣ የስሜት መለዋወጥ፣ እነዚህ ሁለቱ በተለይ ከሆርሞን መለዋወጥ ጋር ተያይዞ የሚመጡ ናቸው። ማቅለሽለሽ፣ የስሜት መለዋወጥ እንዲሁም በአፋችሁ ውስጥ የበረታ የጡት ህመም፣ የምግብ አለመፈጨትና የልብ ህመም፣ ራስ ምታት፣ መፍዘዝ እንዲሁም ለምግቦችና ለመጠጦች የፍላጎት መለዋወጥ፣ ድሮ ትወዱት የነበረው ምግብ አሁን ትጠሉታላችሁ። ድሮ ደግሞ ስትወዱት የነበረውን ይቅርታ፣ ድሮ ስትጠሉት የነበረውን ደግሞ አሁን ትወዱታላችሁ ማለት ነው። እንዲሁም ከፍ ያለ የማሽተት ስሜት እንዲሁም ከብልት ውስጥ ነጭ ፈሳሽ ስፖት ማድረግ፣ የሆድ ቁርጠትና ልክ እንደ የወር አበባ ጊዜ ያለ ህመም ይሰማችኋል በዚህ ጊዜ የሆድ ቁርጠቱ ማለት ነው። ሌላው ቆዳችሁ ቅባት ያለውና ነጠብጣብ የበዛበት ይሆናል። እንዲሁም ወፍራምና የሚያብረቀርቅ ጸጉር፣ የሆድ እብጠት ስሜትንም በዚህ ወቅት በሰውነታችሁ ላይ የምታስተውሉት ጉዳዮች ናቸው። ሌላው እንግዲህ ከምርመራ ጋር ተያይዞ እንግዲህ የዚህ ጊዜ ምርመራ Down syndrome የማጣራት ሂደት አካል ሆኖ በህፃኑ አንገት ጀርባ ላይ ያለውን ፈሳሽ የሚለካ የ nuchal translucency ምርመራ ወይም ደግሞ NT ን ሊያካትት ይችላል በዚህ ወቅት ማለት ነው። እንግዲህ በአጠቃላይ በዚህ እርግዝና ወቅት የጠዋት ህመም እየቀነሰ ይመጣል ማለት ነው። ነገር ግን የእግር ቁርጠት ሊኖርባችሁ ይችላል። ይህም የተለመደ ነው። እናም በካልሲየም የበለጸጉ ምግቦችን እንደ ዝቅተኛ ስብ ወተት፣ እርጎ፣ አይብና የአኩሪ አተርን በመመገብ ብዙ ካልሲየም ማግኘት ይኖርባችኋል ማለት ነው። ንቁ መሆንንም ሊረዳ ይችላል ማለት ነው። ከዚህም ጎን ለጎን መጠነኛ የአካል ብቃት እንቅስቃሴ ማድረግ ይኖርባችኋል። እንግዲህ ውሃም በየቀኑ 2 ሊትር መጠጣት ችላ ሊባል የሚባል ጉዳይ አይደለም ማለት ነው። ስለዚህ እነዚህን በጥንቃቄ ማየት ያስፈልጋል ማለት ነው።
በአጭሩ እንግዲህ የእርግዝና 11ኛ ሳምንት ይህንን ይመስላል ማለት ነው። ጥያቄ፣ አስተያየት እንዲሁም ሀሳብ ካላችሁ በታች በ comment ማስፈሪያው ላይ ማሳወቅ ትችላላችሁ። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።